አንድ ወንድማችን ለጓደኛው የጠየቃትን መልሶ ለራሱ ማድረግ እንዴት ይታያል? የማ ኺያና ነቢዩ ዓለይሂ ሰላቱ ወሰላም ላ የቢዕ አሐዱኩም ዐላ በይዕ አኺህ ወላ የኽጡብ ዐላ ኽጥበቲህ ብለው ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ነቢ ዓለይሂ ሰላቱ ወሰላም አንድ ሰው ለራሱ ለወንድሙ የተባለችን ሴት ወደ ራሱ መቀየር ኺያና፣ በወንድሙ ላይ አደጋ መፍጠር ማለት እሺ ተባብለው እዚህ መካከል ላይ እሱ በተለይ የሚያውቅ ከሆነና አብሽር ችግር የለም ላንተ ትሆናለህ ከተባባለ እንዲሁ በጣም ይከብዳል በጣም በጣም ማለት ነው። በወንድሙ ማጨት ላይ ማጨትም የለበትም። በወንድም ሽያጭ ላይ ተደርበህ መሸጥ አይፈቀድም። ወንድምህ ሊሸጥ ደንበኛው አለ። ደንበኛው እየመጣ እሱ 11 ብር እሸጥልሃለሁ፣ 11 11 ትወስደዋለህ፣ ና እኔ 9 9 እሸጥልሃለሁ ና ማለት የለበትም። ና 9 9 እኔ እሸጥልሃለሁ አይባልም። ማስከዳት አይቻልም። ይሄ ጨረታ አውጥተህ ማድረግ ትችላለህ። ዋጋ በቅናሽ እሸጣለሁ ትችላለህ ውጭ። ነገር ግን ሰዎችን ለሽቅድምድም ማለት ነው የተለየ ነው። ይሄ ችግር የለም። ነገር ግን በሰዎች ደንበኛ ላይ የምትሸጥ የምትገዛም ከሆነ ወንድምህ ሊገዛ 11 ብር የተስማማው 12 አድርግልሃለሁ ና አይቻልም። በወንድሙ ሽያጭ ላይ መግባት ጣልቃ መግባት የለበትም። እጮኛም እንደዚሁ ነው። ወንድሙ ያጫትን ሴት እሺ ተባብለው ከሆነ እሱ ማስፈረስና እሱ ተሰሚነት ስላለው ማስከዳት አይፈቀድም። ይሄ ክልክል ነው። ለጓደኛው የተነገረም ካለ መካከል ላይ ይሄ ወንድማማቾች መካከል የሚያራርቅና የምንርቀው የሆነ ጉዳይ ነው። ኢንሻአላህ ክልክል ነው። እምቢ ካለች በኋላ ይችላል። እምቢ ካለች በኋላ ተጠይቆ ወንድሙ ጠየቀ፣ እምቢ አለች፣ ቤተሰብም እምቢ አለ። ካልሆነ ያንኛው ወንድሙ ቢጠይቅ ችግር የለም፣ ክልክል አይደለም። በመካከላችን ላይ ልንግባባበት የሚችል እኮ ነገር አለ። ምን አንድ ወንድም አንድ ሰለፊ እህታችንን አገባ ፈታ፣ ሌላኛው ሰለፊ ማግባት ይችላል። ያ እንትና ሊቀየርብኝ ይችላል እንደዛ ብሎ ነገር የለም። እና ሰለፊዮች ለህዝብዮች እናሳልፋቸው እንዴ ተናግሬያለሁ እኮ አሁንም በፊት አንድ ወንድማችን መካከላችን ቢሞት የእሱ ሚስት ለህዝብይ መሄድ የለባትም። እኛው ነን የምንጠቀልለው ያለነ ይሄ ተግባባን አይደል? አዎ ልጆቿ በሰለፊያ መንሃጅ ላይ እንዳድጉ ሰለፊያ መንሃጅን ይዘው እንዲቀጥሉ ቅርአታቸውን እንዲቀሩ ለህዝብዮችና ለገንዘብ ወዳዶች አሳልፈን አንሰጥም። የለም ሸሪዓው ነው ይሄ ነው ይሄ ነው። ሰሃቢዮች አንዱ ያንዱን አላገባ ያገባሉ። ነገር ግን ሰውየው ከለቀቀ ከተፋቱ በኋላ ይሄ እኮ አይብ እኮ አይደለም፣ አይብ አይደለም፣ እንከን አይደለም። አገራችን ባህሉ ነው እያስቸገረ ያለው። አንዷን ሴት ፈታ፣ ታናሽ እንኳን ፈቶ ታላቅ እንኳን ማግባት ይችላል። እዛ ሀገር ላይ ግን እሪ ነው የሚባለው። ሸሪዓው ይሄ ይፈቅዳል፣ ምንም ችግር የለም። አንዱ የገባትን የፈታትን አንዱ ማግባት ይችላል። ባይሆን ማስከዳት የሚባል መጠራጠር የሚባል መካከል ላይ እንዳይመጣ የመተማመን ነገር ቢኖር ጥሩ ነው፣ መሻከት እንዳይመጣ የማለት እንጂ ሸሪዓው ግን የሚከለክልበት ምንም አይነት ምክንያት የለም። ጥሩ ነው ተብሎ ይከፋዋል ማስረዳት እኮ ነው። ይህንም መረዳዳትና ልበ ሰፊ መሆን መካከል ላይ መግባባት መቻል። አንተ ራስህ አስከድተህ ነው ወደሚለው ሳይሆን መሄድ እኔ ማገባው እከሌን ነው ካለች የመረጠችውን ነው የምታገባው እንጂ እከሌን አግቢ ተብሎ ግዳጅ አይሰጥም። እሱ እና እንደዚህ አይነትማ ይሄ ምንድን ነው አንተ ይሄማ አምባገነንነት እኮ እንደዚህ አይነት አምባገነን ስራ አይደለም። መግባባት መቻል፣ ሁለት ማግባትን አላህ ነው የፈቀደው። አላህ Subhanahu Wa Ta'ala ፈቅዷል። መተና ወሱላተ ወሩባዕ ፈኢን ኺፍቱም አላ ተዕድሉ ፈዋሂዳ አላህ Subhanahu Wa Ta'ala ፈቅዶልናል። ሁለትም ፈቅዷል፣ ሶስትም ፈቅዷል፣ አራትም ፈቅዷል፣ ተፈቅዷል። ይህንን ሸሪዓ ደግሞ እንደውም ከጥቅስ አኳያ እንደውም ምርጥ ጥቅስ ገልጸዋል ብዬ እንትን የምላቸው እብኑ ባዝ ረሂመሁላህ እንትን ያሏት ሪሳላ አለች። ያችን ሪሳላ በደንብ ተፈስሮ ለሴቶች መስጠት። ምክንያቱም መካከል ላይ ሴቶች ናቸው፣ ሴቶች ናቸው። እናስረዳቸው፣ እንምከራቸው፣ እንንገራቸው። ምክንያቱም የሚያገባው ሰውየው ብዙ ሁለት የሚያግባ፣ ሶስት የሚያግባ፣ አራት የሚያግባ የስሜት ችግር አይደለም፣ የዘር ማብዛት ፍላጎት አለ፣ ይሄ ወኔ አለ። ይህንን ነገር ደግሞ እሷን በቃ ሸሪዓ ፈቅዶለታል፣ በቃ ፈቅዶለታል፣ ችግር የለም ብላ ምን ማለት አለባት? መፍቀድ ማለት ነው። እንዲያውም ከሰማሁት ውስጥ ማለት ነው ሰውየው ሴትየዋን ምን አላት ይላሉ? አራት ልጅ ነበራት ይላሉ። አራት ልጅ ነበራትና ከትልቁ ከትንሹ ከመካከለኛው የቱን ትወጃለሽ ሲላት ሁሉንም ልጆች እወዳቸዋለሁ፣ ልጆች እኮ ናቸው አለች። ልጆች እሱ ለሌላ እና ሁሉንም እወዳለሁ። እንትናንም ትወጂዋለሽ? አዎ። እንትናንም ትወጂዋለሽ? አዎ። ታዲያ ያንዱን ስትወጂው የዛኛውን ፍቅር ሊያሻማብሽ አይችልም እንዴ? ችግር የለም አራቱንም መውደድ ይችላል። አየሽ፣ እንደዚህ ነው። አንድ ወንድ አራት ሴት ሲያገባ አራቱንም የመውደድ ልብ ይኖረዋል። ችግር የለም፣ ይካፈለኛል፣ ምን ይለኛል፣ ችግር የለም። ስለዚህ ዋናው ይህንን ከታሰበ እኮ እህቶቻችን ለምሳሌ እህቶቻችን አሉ፣ ብዙዎቹ ትዳር እያጡ የሚቀመጡ አሉ። እንግዲህ ወንድ በመጥፋት ምክንያት ማለት ነው። ወንድ አይደለም ጾታ አይደለም የሚጠፋው፣ ጾታማ ሞልቷል፣ ወንድማ ሞልቷል። ግን ወንድ ትክክለኛ ወንድ፣ የሱና ወንድ፣ የተውሂድ ወንድ ይፈልጋል። የተውሂድ ሰው የሱና ሰው ይፈልጋል። በዛን ሰዓት እዛኛው ጋር አልሄድም እያሉ ሰው አጥተው አይደለም የሚቀመጡ፣ ትክክለኛ ሰው አጥተው። ወንድ ጠፍቶ አይደለም። ወንድ ሞልቷል፣ ባል ግን የለም፣ ሴት ሞልቷል፣ ሚስት ግን የለም እየተባለ የሚባለው ነገር አለ። እውነት እኮ ነው። ሴት ሞልቷል፣ በሽ ነው። አስፋልት ሁሉ ሴት ነው። ግን ሴት ሁሉ ሴት እንዳይመስል፣ ሴት ሁሉ ሴት እንዳይመስል። እንደው የሐራም የመዳፈራቸው ራቁታቸውን የመሄዳቸውን ስታይ ከእንስሳ የሚለዩት ሁለት እግር መሆናቸው ብቻ ነው። ብዙዎቹ ስታይ ማለት ነው። ለሐራም እንስሳ ራሱ ያን ያክል አይወሰውስም። አቅል ሰጥቷቸው አእምሮ ሰጥቷቸው አላህን ተገዙ ተብለው ራቁቷን የምትሄድ ሴት አለ። አጂ ከእንስሳ በታች እኮ የሚወርዱበት እኮ አለ በቅጣት የውመል ቂያማ አላህ Subhanahu Wa Ta'ala የሚቀጣቸው እኮ አለ። ታው እንግዲህ ሙስሊም ሴት ማለት ነው ራቅ እንትን ሱሪ ከለበሰችው በላይ የለበሰችው ማቅለሚያ የለበሰችው 8 ቁጥር ወይ 7 ቁጥር የሚሆን ይህ ቁጥር እጅግ አደገኛ ቁጥር ነው። በጣም ይሄንን ነው ታው እየተባለ ያለ ሴት ሞልቷል። ይሄን አይነት ሴት ማለት እነዚህ ሴቶች እኮ አይደሉም። ይኸው ንግግሩ ያስጠላል፣ ገለጻው ያስጠላል፣ ግን ሐቅ ነው፣ ግን እውነት ነው እንላለን። ለምን እንደዛ አይነት ሴት አንድ ባል አይኖራትም፣ የህብረት ሚስት ነው የምትሆነው። ስለዚህ ኢዛ ካነት ሙተነቂባ ኒቃቧን የምትለብስ ከሆነች፣ የአላህን ሱና የነብዩን ሱና የምትይዝ ከሆነች፣ አላህ ባዘዘባት የምትውል ከሆነች፣ እንቁ ብጥር ያለች ምንም አይነት ማንም አካል ማንም እጅ የማይዳስሳት ፍጹም ንጹህ ሴት የነ አኢሻ ወራሽ፣ የነ ፋጡማ ወራሽ፣ የነ ኡሙ ሰለማ ወራሽ፣ የነ ኡሙ ሱለይም፣ የነ ኡሙ ሰለማ የታላላቅ የነቢያት ሚስቶች፣ የነቢይ ዓለይሂ ሰላቱ ወሰላም ባለቤቶች፣ የሷሐቢያት ሴቶች የነዛ ወራሽ ከሆነች እንቁ ሚስት ማለት ይችላል። ይችን ስትሆን እንደዛ አይነት ሴቶች ሌላ ወንድ ጋር እንዳይሄዱብን ነው። ሁለትም ሶስትም ብታደርግ ተግባባን አይደል? አህሉ ሱና ወንዶቹ ባነሱ ቁጥር ሴቶቹ ከበዙ ወደ ሌላ ነው የሚሄዱ። ለምን? እንዴ ወንድ እኮ የተበላሸ እኮ ከሆነ ሴቷ የተስተካከለችን ብትሆን ያገባታል፣ እዛው ገደል ያስገባታል። ለምን? ካገባች ትዳር ከያዘች በኋላ ያቺ ጠንካራ ሴት እመልሰዋለሁ ብላ አስተካክለዋለሁ ብላ ትሄዳለች፣ በዛው ተስተካከላለች። ታኩን ኢኽዋንያ ጀምዕያ አው ተክፊርያ ትሆናለች፣ እንደ ባሏ ነው። فلينظر أيكم من يخالل አሉ ነብዩ عليه الصلاة والسلام። ማንን ወዳጅ እንደምታደርጉ ማንን ጓደኛ እንደምታደርጉ ተመልከቱ፣ አስተውሉ አሉ ነብዩ عليه الصلاة والسلام። ከወዳጅ ሁሉ ትልቅ ወዳጅ፣ ከጓደኛ ሁሉ ትልቁ ጓደኛ የትዳር አጋር። ስለዚህ የትዳር አጋርህን ማናት፣ የትናት፣ እንደናት፣ ምንድናት፣ ምን ላይ ነው ያለችው? ፈጻል ጠይቅ። ለልጅህም ለጓደኛህም ስትጠይቅ ዝም ብለህ ዘው ብለህ አትግባ። ዝም ብለህ ማለት ነው። ዝም ብላ መግባት የለባትም፣ ዝም ብለህም አትገባ። ስለዚህ እነዚህ እህቶቻችን እንዳይቀሩብን ነው፣ እንዳይቀሩብን ሁለት ማግባት፣ ሶስት ማግባት፣ አራት ማግባት ይፈቀዳል። ወደ ማዶ ሆና እሪ ትላለች። ለምን ማለት ነው? ውይ እነዛ ኒቃብ የሚለብሱት እንደ የሁለት የሁለት እየኖሩ እንደው ኑሮ ነው እንደ አይነት ኑሮ ትላለች። ኑሮ ምግብ አይደለም፣ ኑሮ ቤት አይደለም፣ ኑሮ መች ገባሽ? ቤት አይደለም ኑሮ፣ ኑሮ ሩዝ አይደለም፣ ኑሮ ስጋ አይደለም፣ ስጋ መብላት ጥብስ አይደለም ኑሮ፣ ኑሮ የልብ ኑሮ ነው። እዚህ ውስጥ የሚገርም ሀብት አላቸው እህቶቻችን። እህቶቻችን ደሳሳ ጎጆ ውስጥ እየኖሩ እጭቃ ቤት ውስጥ እየኖሩ ነገር ግን የሚገርም ህንጻ አላቸው። የጀነት ህንጻ ልባቸው ውስጥ የሚቃኙት ዓለም አለ፣ ያንኛውን ዓለም ለዛ ብለው ነው እየኖሩ ያሉት።
ወላሂ አለበለዚያ ቆንጆ አንቱ የተባለች እንደው ለጉድ ቆንጆ የተባለች ምድርን የሞሉ ምንም ለኛ ዋጋ የላቸውም፣ ቦታም የላቸውም። ለምን? ዲኑ ቦታ ስለማይሰጣቸው ማለት ነው። ኑ እህቶቻችን ኑ፣ ይህን ራቁት መሄድን ተውት፣ ኑ ልበሱ። ከመጋረጃው ከኒቃቡ ስር የሚገርም እምነት ካለ የሚገርም ጀና ነው የሚጠብቀው ኢንሻአላህ ቢኢዝኒላህ። በአላህ ፍቃድ፣ በአላህ ፍቃድ ኒቃብ ለብሰናል፣ ጀለብያ ለብሰናል ብለን የጀነት ትኬትም አልቆረጥንም። ያ አላህ ነው የምንለው። አላህን እንጠይቃለን። የአላህ ባሮች አላህን እየተገዙ ያለቅሳሉ። የአላህ ባሮች አላህን እየተገዙት እሪ ይላሉ፣ ያለቅሳሉ፣ ወደሱ ይተናነሳሉ። ጀነት ከኛ አታልፍም። እንደዛ ብሎ ነገር የለም አንልም። مع ذلك ግን ወደ አላህ ዲን ለመግባት እንጣጣራለን። እህቶቻችን የምንጠይቃቸው በዚህ ነው። ኑ አግቡ፣ ችግር የለም። ሁለትም ሱናው ላይ ከጠነከረ ሁለተኛ የሚያግባሽ ወላሂ ለሌላ ሰው ሀብታምም ይሁን ባለመኪናም ይሁን ባለ company ም ይሁን ባለ ድርጅትም ይሁን ባለስልጣንም ይሁን አንድ ብቻውን የሚያምር ጎረምሳ ባለ ትልቅ ሀብት ብቻውን ከሚያገባሽ ለሱና ልጅ አራተኛ ብትገቢ خير لك። እንደው ይሄን ያክል መጠን አለልሽም። ወላሂ ለምን ያገባሽው ዲንሽን ነው። ዲንሽን ታስተካከያለሽ፣ የነብዩ ትክክለኛ ተከታይ ትሆኛለሽ። ስለዚህ አደራ ብዬ እህቶችን የምመክረው በዚህ ላይ ነው እንጂ የሁለተኛ እኔ ምን ነው ምን አሰቃየኝ ምን አቃጠለኝ ይላሉ። ለምን የሚያወሩት ስለ ቅናት እንደ ሁለት እንደምትሏቸው ሴቶች ነው የምትሆነው። የምትውለው ትዕቢተኛ ሴቶች ጋር ነው። እኔ ሁለተኛ ቢያገባ ንክች አላለ ገልብጬለት እሄዳለሁ ወይም ገልብጬው እሄዳለሁ፣ ቤቱን አፈራርሼለት እሄዳለሁ እኔ የሚሉ ሴቶች ጋር ከዋለች የሱና እህት ትበላሽብሃለች፣ ትዕቢተኛ ትሆናለች። እማን ጋር ነው የምትውለው? አንተም ተቆጣጠር፣ ያገባህም ተቆጣጠር፣ ያዛ። እማን ጋር ነው? ጓደኞችሽ እነማን ናቸው? ያዛደ ቆንጠጥ አጥር ይኑርህ። እሺ ወንድሜ፣ እንደዚህ አይነት ሹባ እየለቀቁባቸው ነው። ሁለተኛ ለማግባት መደብደብ አይፈቀድም፣ ማሳመን ነው የሚፈቀደው። ጥሩ አንደበት ካለ ወይንም ደግሞ ጥሩ አስተዳደር አቅሙ ካለ ወይንም ደግሞ ጥሩ ስልቱ ካለ እምቢ ማለት ኑሮህ እንዳይበላሽ ነው እንጂ ሴት ልጅ መፍቀድ መጀመሪያ ፍቃድ መጠየቁ እኮ ግዳጅ አይደለም፣ ግዳጅ አይደለም። ሁለተኛም ብታገባ ሶስተኛም ብታገባ ባይሆን በትክክል ያዝ፣ ሚዛናዊ ለማድረግ ሞክር፣ ሚዛናዊ ለማድረግ ሞክር። ይህ አቅሙ ይኑርህ፣ ማስተዳደር እችላለሁ ወይ? ይህንን እወቅ። ዝም ብለህ ሁለት አንተ እንኳን ሌላ አይደለም አንተ የሴት ልጅ ያክል ነገር አምጥተህ ቤት ውስጥ ማስራብም ሆነ ስቃይ እንዲደርስባት ማድረግ በጣም አደጋ፣ በጣም አደጋ። እንዴ دخلت امرأة النار في هرة አይደል እንዴ? በድመት ምክንያት ድመት አሰቃይታ እኮ ጀሃነም ገብታለች። አንተ ደግሞ ሰውን ያክል አሰቃይተህ የት ነው እንዳታሰቃይ፣ ጎንህን ተመልከት፣ አቅጣጫህን ሶብር አላት ወይ ሚስቴ፣ ይህንን ተመልከት። በዚህ ለመግባባት ሞክር እንጂ አምባገነን ገናና ፈላጭ ቆራጭ ሆነ ሴት ልጅ እንዳትበድል እንዳትበድል እንዳትበድል። ነገር ግን የምንመክረው ወንዱን ብቻ አይደለም ሴቶችንም እንደው ወረድ ስትደራደሩ አታጥብቁት በጣም፣ አለበለዚያ ካጠበቁብን ለአንዷም ይከብዳል ኑሯቸው። ተግባባናል። ለአንዷም ይከብዳል። ይህንንም ቤት እንደዚህ አይነት ኑሮ እንደዚህ መብራት ያለበት ውሃ ያለበት ሻወሩ ሙቅ ውሃ ያለበት እንደዚህ ያለበት ከተባለ እኛ ኑሮ ምንም ይሄ ነው። እንደው አቀራርቦ ለመኖር ለእህቶችሽም አስቢ ለእህቶቻችን እናስብ ተብሎ ነው። በዚህ ነው የሚመከረው። ቢሀዘል ቀድር ነክተፊ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።